እጅጉን ብዙ ነገር አልፏል። ሁሉም አላህ ካልፈቀደ ሰው አያስቆመውም። ሀሴት እየከሰመ እውነት ይቀጥላል። የሽርክ አሽኬ መበጠስ ይቻላል። አላህ ይሻ ሁሉ በቅጽበት ይሆናል። ሰላም እዚህ ኡማ፣ ሰላም ለዚህ ኡማ፣ ሰላም ለዚህ ቻና፣ ሰላም ለዚህ ቤተሰብ። አላህ ከወደዳቸው ከሚወዳቸው ወደ አላህ ሱብሓነሁ ወተዓላ ተተቃረቡት ባሪያዎቹ ያድርገን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። እንዴት ናችሁ? ሰላም ናችሁ? እጅግ እጅግ ብዙ ነገር አልፏል። ሁሉም በአላህ ካልፈቀደ ሰው አያስቆመውም። ሀሴት እየከሰመ እውነት ይቀጥላል። የሽርክ አካሾች መጠቀለል ይቻላል። አሽኪዎች እንግዲህ አሽቃባጮች ለማለት ነው። እነሱ እየከሰሙ እውነት ግን ይነግሳል፣ እውነት ግን ይኖራል ማለት ነው። ብዙ ነገር፣ ብዙ ችግሮች፣ ብዙ ፈተናዎች ያልፋሉ። ዋናው ግን ያ ነን ችግር ያነው መከራ በትዕግስት ማሳለፍ ነው እና አላህ ሱብሓነሁ ወተዓላ ከትዕግስተኞች፣ ከመልካሞች፣ ወደ አላህ ሱብሓነሁ ወተዓላ ከተቃረቡት ባሪያዎች፣ ወደ እሱ ጌታቸውን አላህን ፈርተው ከሚያድሩ ባሪያዎች ያደርገን ኢንሻአላህ። ተወኝ ሙሳን ልግደለው በሚል ርዕስ መጥቻለሁ። ዛሬ ደግሞ በቁርአናችን ውስጥ የተወሰኑ ታሪኮች ከሚለው ኪታብ ወይም ቁርአን ውስጥ እንትን ኪታብ ውስጥ ማለት ነው ኢንሻአላህ። ተወኝ ሙሳን ልግደለው። ገዳዩ ጥሪ። ጀግና ወዳጄ ሆይ፣ ፍርዓውን ሙሳ ዓለይሂ ወሰለም ግዛት ላይ አደጋ የመጣብኛል የሚል እውነት በውስጡ አሳደረ። ሙሳ ግን የፈለጉት የጌታቸውን መልእክተኛ ማድረስ እንጂ ስለ ፍርዓውን ግዛት ጉዳዩ አልነበረም። ፍላጎታቸው በአላህ ማመንና ከፍርዓውን ቤተሰብ እስራኤላዊ የሚፈጽመውን ግፍ ከማስወገድ ነው። ቢሆንም ፍርዓውን ሙሳን ለመግደልና ለመገላገል ወሰነ። ይህ ግድያ ዛቻ በቁርአኑ ውስጥ እንደሚከተለው ተዘግቧል። ፉርቃን ተወኝ ሙሳን ልግደለው፣ ጌታህ ይጠራሃል፣ ይደን እንደሆንክ ዳኝ ከሆንክ እኔ ከመሀይቦች ላወጣህ ወይም ከምድር ውስጥ ጥራትን ሊያሰራጭ እፈራለሁን አለ። እስኪ ተመልከቱ፣ ከሐዲሱ ከቁርአኑ ከሐዲሱ ፍርዓውን ሙሳ የሰዎች ሃይማኖት እንደለወጡ በምድር ላይ ጥፋት እንዲያስከፉ ሲያስፈራራ፣ ፍርዓውን ከሚኒስትሮቹ ታላቅ ባለስልጣን ጋር ምክር ተቀምጦ እንዲህ አለ። ሙሳ መግደል አለብን። እሱ ለስልጣናችን ለመኖሪያችን ጭምር አደጋ ሆኗል። ሁላችሁም በአደጋ ውስጥ ነን ያላችሁት አለ። ሱብሓነላህ አለ። ውስጥ ነው ያላችሁት። ስለዚህ ሙሳን ለመግደል ለመገላገል ልትንቀሳቀሱ ይገባል። እሱ በእኛ ላይ የበላይ መሆን ምሁሮችን በደጋገሞች ሳይቀሩ በድጋሚ አሳሰበ ወሰደ። በፍርዓውን ቢሮ ውይይት ቀጠለ። የተለያዩ ሀሳብ ተንጸባረቀ። በመጨረሻም ሙሳን ለመግደል ከአደጋው ለመገላገል ወሰኑ። የአማኙ የፍርዓውን ቤተሰብ በፍርዓውን ዙሪያ ያሉ ሰዎች ሁሉ በሀሳቡ እንደሚስማሙ ነበረ ፍርዓውን የሚያውቀው። ነገር ግን አንድ እንግዳ ነገር ከቤተሰቡ መካከል አጋጠመው። እሱም ስሙ ሀሲካ የምትባለው የፍርዓውን ቅርብ ቤተሰብ የሙሳ ጥሪ ማመን ነበረ። ሀሲካ ከፍርዓውን ባለስልጣኖች የነበረው የነበረ የተከበረ ሰው ነበረ። ሙሳ ለመግደል ፍርዓውንን አማከራቸው። ሲሰሙ በመካከላቸው ቆሙና ሁሉንም ያስገረመ ቃል በመናገር ሙሳን መግደል እንደሌለባችሁ የመከላከያ ሀሳብ አቀረቡ። ሙሳ እንዲገደል የሚደረግ ነገር አልተናገሩም። እሱ ያለው ቃል ትክክል ነው። አላህ ጌታ ነው ያለው አላህ ጌታ እንደሆነ ከአላህ እንደተላከ የሚያስረዳ ግልጽ ማስረጃ አምጣልን። ይህ ቃል ውሸት ወይም እውነት ሊሆን ይችላል። ዋሺ ከሆነ ውሸት በራሱ ላይ ነው። እውነተኛ ከሆነ አላህ ከአዲን ከገደለ እንደሚደርስብን ነገር ቅጣት እንደሚመጣብን ምን ዋስትና አለን? አለ። አማኙ ሰው ንግግሩ በመቀጠል የአላህ ቅጣት ከመጣ ማነው የሚያድነን? ቃሪ ከገንዘብ አላህ እንዴት እንዲጠፋ አይታችኋል። ቃሩን ከነገንዘቡ አላህ እንዲያጠፋው እንዴት አይታችኋል። ግፍ ማብዛታችን ማስተካከላችን እኛን የሚወደን እሱ ነው አለ። የሚበጀን እሱ ነው አለ። ፍርዓውን አማኙን ሰው በንቄት ዓይን ሲመለከተው ለሀሳቡ ምንም ዋጋ ሳይሰጥ ለችግር መፍትሄ የሚሆን እኔ የመጣሁባቸው ሀሳብ ብቻ ነው። ትክክለኛ መንገዱ ሊመራችሁ የምችለው እኔ ብቻ ነኝ አለ። ጥጋበኛው ፍርዓውን። ፍርዓውን የማየምነው ነገር እንጂ አላመላከታችሁም፣ ቅን መንገድ እንጂ አልመራችሁም አላቸው። እሱ ጌታ ሊሆን ማለት ነው። አማኙ ሰው ለህዝቦቹ ምክሩን ከመለገስ አልተመለሰም። እናቱ ከካዳችሁ እናንተ ከካሃዲዎች ከቀጠላችሁ እናንተ በፊት መላእክተኞች ያስተባበሉት ህዝቦች እጣ ፈንታ እንደሚያጋጥመን እፈራላችኋለሁ። የኑህ ህዝቦች፣ አድን፣ ሰሙድ በመካዳቸው አላህ አጥፍቷቸዋል በማለት አስጠነቀቀ። አማኙ የፍርዓውን ቤተሰብ ምክርን በመቀጠል ወገኖች ሆይ እኔ ተከተሉኝ መንገድ ትክክለኛውን መንገድ አመላክታችኋለሁ። ይህች ዓለም ከነጸበርቋ ጽፍ ናት። ቀሪው ዓለም የሁላችን አኸራ ናት። በዚች ዓለም መጥፎ ተግባር ስራ ምርምር ጥያቄ ይጠይቀናል። ወንድሜ ሆይ ሴትም ሆነ ወንድ ደግሞ ስራው የሰራው ደግሞ ጀነት ይገባል አላቸው። በመጨረሻይቱ መልካም ቃላት ንግግር አጭ አማካኝ ቃሉ በመቀጠቀስ አላህ እንዲህ አለ። ወገኖች ሆይ ወደ መዲና የሚመጣላችሁ ስሆኑ ወደ እሳትም የምትጠሯት ስትሆኑ ለእኔ ምንም አለኝ በአላህ ልከዳ በራሱ ላይ እውቀት የሌለኝ ነገር በራሱ አጋሪ ትጠራላችሁ። እኔ ወደ አሸናፊው መሐሪ አዛኝ አላህ ጠራኋችሁ አላቸው በማለት ተሰናበታቸው። በዚያ ጊዜ መልካም ቃሉ ሐቁ ሀዚብ የንግግሩን መደመም ጌታው አላህ እጅ ጌታውን አላህን እጁን ለፍርዓውን የማይፈራ ጀግና ነበረ። ከዛ ከቲቤ ውስጥ ተነስቶ ወጣ። ከዛ ግቢ ውስጥ ተነስቶ ወጣ። የፍርዓውን ቤተሰብ በቤቱ ለቆ ከወጣ በኋላ ተሳትፎ የነበረው ሰው ይሴርበት ጀመረ። ተሳትፎ የነበሩበት ሰዎች ያሴሩበት ጀመር። ከአገር ክህደት ወንጀልነት ሙሳን ለመግደል እንደተሰማሙ ሁሉ እሱም ለመግደል ወሰኑ። ነገር ግን አላህ ድርቅ ከሌላቸውና አትክልት አዝአሪት ሲያጡ ለድርቅ መፍትሄ የሚፈልጉት ላይ ተጠመዱ። የሙሳ ጉዳይ እረሱት። ሱብሃነላህ፣ አላህ ለሁሉም ነገር መፍትሄ አለው። ግን አየኛ ነገር አላህ ኸይሩን ነገር እሻለን። የፍርዓውን ህዝቦች የድርቅ ችግር ለአመታት አጋጠማቸው። ይህ ድርቅ የመጣብን በሙሳ ድክመት ምክንያት ነው።
እኛ ለሱ አንንበረከክም በማለት ጀመሩ። ይህ አተሰባስቦ እርጉም ፍርዓውን በሰዎች መካከል አሰራጨው። በፍርዓውን ህዝቦች ላይ ያረፈው የአላህ ቁጣ በድርቅ ላይ ብቻ የተወሰነ አልነበረም። በዚያ ተጨማሪ የድርቅ ዓመታት ካለፈ በኋላ ዝናብ ዘነበ። ውሃ ሲያገኙ የአባይ ወንዝ ከመጣ በኋላ ሞላ፣ አዝርዕቶቹም አወደመ። እንደገና ወደ ችግር ድህነት ተመለሱ። በዚያ ጊዜ ማጥፊያው ሲያጠፈራቸው ወደ ሙሳ በመሄድ ጌታህን ለምንልን፣ ይህ የሚፈራረቅብንን ቅጣት ያንሳልን፣ ይህ ከሆነ እንመንብሃለን፣ ቤተ እስራኤል ከአንተ ጋር እንዲወጡ እናደርጋለን። ሙሳ በጌታዬ ልመና ቀጠለ። ተነሳላቸው። አባይ ሞልቶ ፈሰሰ፣ የነበረው ቀነሰ። መሬት ላይ የተጠረገው ውሃ ወደ ውስጥ የሰረገ፣ ለእርሻ የተመቻቸው ሁኔታ ተፈጠረ። በዚያ ጊዜ አናምንም በማለት የገቡበትን ቃል ተግባር እንዲያደርጉ ጠየቀ። እነሱም ግን አልተቀበሉም ነበረ። ተሙናፊቅ ድሮስ ምን ይገኛል? አላህ ሱብሓነሁ ወተዓላ በአዝርዕታቸው ላይ የአንበጣ መንጋ ላከባቸው። በትንሽ ሰዓት ብቻ ሙሉ በሙሉ አዝርዕቱን አመጥ አወደመ። ፈጥነው ወደ ሙሳ በመሄድ እንደ መጀመሪያው ጌታህን ለምን፣ እንለምንሃለን፣ በእኔ እስራኤሎችን እንተውልሃለን። ሙሳም ጌታዬን ጠየቀ። አንበጣው ጠፋ። እዛ መሬታቸው እያረሱ ጥሩ መሬት ያወረት ጀመሩ። ነገር ግን ቃላቸውን አላከበሩም ነበር። አላህ ሱብሓነሁ ወተዓላ ቃል ገብተው ቃላቸውን ከሚያሟሉ ባሪያዎች አድርገን። ቃል ወላሂ ከባድ ነገር ነው። የፍርዓን ህዝቦች ቃል በውስጣቸው ተበተነ። የተለያዩ በሽታዎችም ይዟቸው መጡ። ፈጠነው ወደ ሙሳ ተጠጉ። ሙሳ አላህ ለምንልን፣ ቀማልን አንሳልን። ሆኖም ከክደቶች ስተደጋግሙ አላህ የእንቁራሪት መዓት ላከባቸው። በቤታቸው፣ በልብሳቸው፣ በምግባቸው ውስጥ እየገባ እየጮኸ እየዘለለ ያዘለላቸው አዘረው። አሁን ወደ ሙሳ በመሄድ አላህ እንዲጠይቁ ተማጸኑ። ሙሳ አሁንም በአላህ ጠየቀ፣ ቀጥታ ተነሳ። ነገር ግን ቃላቸውን ጠብቀው ሊኖሩ አልቻሉም። ይልቁንም ከፍተኛ ሴራ በማሴር ጀመሩ። ሕይወታቸውን ምስቅልቅል የሚያወጣ ሌላ ችግር አላህ ሱብሓነሁ ወተዓላ ላከባቸው። ውሃቸው ሁሉ ወደ ደም ተቀየረ። ከአባይ ወንዝ ውሃ ቀድምት ሊወጣ ሲፈልግ ወደ ደም ተቀየረ። ሙሳ ህዝቦች ግን ከፍርዓውን ሰዎች በተለየ ንጹህ ውሃ ይጠጡ ነበረ። ከፍርዓውን ሰዎች አንዱ የካባ ውሃ ሲሞላ በሕይወታቸው የሚንቀሳቀስ የሚመጣ ሌላ ችግር አላህ ሱብሓነሁ ወተዓላ ላከባቸው። ውሃቸው ሁሉ ወደ ደም ተቀየረ። ከአባይ ወንዝ ውሃ ቀድተው ሊጠጡ ሲፈልጉ ወደ ደም ተቀየረ። ሙሳ ህዝቦች ግን ከፍርዓውን ህዝቦች በተለየ ንጹህ ውሃ ይጠጡ ነበር። ከፍርዓውን ሰዎች አንዱ በካባ ውሃ ሲሞላ ወደ ደም ይቀየራል። የሙሳ ወገን ሲቀዳ ግን ንጹህ ውሃ ሆኖ ይገባል። በዚህ ጊዜ እንደለመዱት ሙሳ ዱዓ አድርግልን፣ ቅጣት እንዲነሳልን ሙጥኝ ብለው ጠየቁ። ሙሳም ተስፋ ሳይቆርጥ ጌታዬን ለመነ። እንደ ሁሉ ጊዜ ቅጣት ተነሳ። ከዚያ ሁሉ ፍርዓውን ቤተ እስራኤል ነፃ እንዲለቁ ሲጠይቅ አሻፈረኝ በማለቱ ላይ እኔ አምላክ ነኝ፣ የግብፅ ግዛትም የግሌ ሀብት ነው ሲል አወጀ። ሙሳ ቀጣፊ፣ ድግምተኛና ያጣ የነጣ ድሃ በማለት ተናገረ።
አልሐምዱሊላህ ተናገረ። ፍርዓውን ብዙ አመራአትን ቢመለከትም ሊያው አልቻለም። ህዝቡ አነሳ በመመላከት እኔ ጌታችን አምላካችን ነኝ አላቸው። እነሱም እሺ ብለው ታዝት። በዚህ ሁሉ ጥሪ ተአምራት በኋላ ፍርዓውን ለሙሳ ፈጣሪ እንደሚያምን ግልጽ ሆነ። ይልቁንም ሙሳ ለመግደል ግልጽ ከመሆን ሙሳን ለመግደል እንደሚሰራ ታወቀ። ቤተ እስራኤሉ ከማሰቃየት እንደ ማስቆጣ ተረጋገጠ። በዚህ ጊዜ ሙሳ በፍርዓውን ላይ ዱዓ በማድረግ ጀመረ። ወንድሞቼ ሀሩን ከሙሳ ጋር ሆነ። እጃቸውን ወደ ላይ ከፍ አድርገው ፍርዓውን ላይ ጽል ዱዓ አደረጉበት። አላህ እንዲህ አለ፣ ሙሳ ጌታችን ሆይ አንተ ከፍርዓውን ለሹሞች በቅርቢቱ ህይወት ጌጥ ብዙ ገንዘቦች በእርግጥ ሰጠሁህ። ጌታችን ሆይ ከመንገድህ ያሰሰተ ዘንድ እሰጣችሁ። ጌታዬ ሆይ ገንዘባቸውን አጥፋ፣ በልባቸው ላይ አንተም አስማሚ ቅጣት እንደሚያምንም አላህ ጸሎታቸውን በእርግጥ ተሰማላቸው። ቅጣቱን በላይ በላ የነዛም የሚያውቁት ሰዎች መንገድ አተከታተል አለባቸው። ብዙ የሙሳ ህዝቦች ገና በሙሳ ጌታ ያላመኑ ቢሆኑም አላህ ሱብሓነሁ ወተዓላ ቤተ እስራኤልን አላህ ሱብሓነሁ ወተዓላ ሙሳ ቤተ እስራኤል እስከተሉ ግብጽ ለቀው እስከተከተሉ ግብፅን ለቀው እንዲወጡ ፈቀደ። ቤተ እስራኤሎች በዓል እንዳላቸው በመግለጽ ከቤታቸው ለመውጣት ፈርዖን እንዲፈቅድላቸው ጠየቁ። ንብረታቸው ሁሉ አሳስበን ሌሊት ሊሆን ሙሳ እየመራቸው መደረሳቸው ሻም ሀገር በማድረግ ወደ ቀይ ባህር አቅጣጫ አመሩ። በሚቀጥለው ቀን ወሩ ለፈርዖን ስለደረሰ ግዙፍ ሰራዊት አዘጋጀ ሙሳ። ግዙፍ ሰራዊት አዘጋጅቶ ሙሳና ህዝቦችን ለመያዝ ተንቀሳቀሰ። ሙሳ ፈጠን ተጉዞ ቀይ ባህሩ ዳርቻ ሲደርስ ቆመ። ሙሳ ባህሩን ዳርቻ እንደቆመ ወደ ኋላ ዘወር ብሎ ሲመለከት ፍርዓውን ወታደሮች ምድርን አስጨናቂ አቧራ እየጨሰ እየተማማ ሲመጡ ተመለከተ። በዚያ ጊዜ የሙሳ ህዝቦች ልባቸው በፍርሃት ይንጥ ጀመረ። መጥፎ መጥፋታችን መሆኑን አረጋገጡ። ከፊት ለፊታቸው ባህሩ ኃይላቸው ጥሎ መሆኑን የሚከላከልበት መሳሪያ የያዙ ሴቶች፣ ህጻናት ቢበዛባቸው መሆኑን ሲያውቁ ፍርዓውን እንዳያርዳቸው ፈርተው ፍርዓውንን ሊደርስብን ነው፣ ሊያገኘን ነው እያሉ ተንጫጩ። ሙሳ ዓለይሂ ሰላም በሉ ተረጋጉ፣ መንፈስ አይደለም፣ መንፈስ አይደለም፣ በሉ ተረጋጉ፣ መንፈስ አይደለም፣ ጌታ ከኔ ጋ ነው፣ መንገዱንም ይመራናል አለ። በዚያ ጊዜ አላህ ለሙሳ መልእክቱን አስተላለፈ። ባህሩን በብትርህ ምታው አላቸው። ሙሳ ባህሩን በብትራቸው ሲመቱት ለሁለት ተሰነጠቀ። ማዕበሉ በግራና በቀኝ ተቀላቀለ። መሃሉ ላይ ደረቅ መንገድ ተገለጠ። ሁኔታው እጅግ አስገራሚ ነበረ። ከግራም ከቀኝም ምንም የሚገደው ነገር ሳይኖር ውሃው በአየር ላይ ተንጣለለ ቆመ። መካከሉ ላይ መንገድ ተከፈተ። መራመድ ቻለ። ሙሳ ህዝቦች በዚህ መልእክታዊ መንገድ መሄድ ጀመሩ። ክስተቱን እጅግ አስደናቂ ነበረ። ፍርዓውን ግን ይህን አስደናቂ ተአምር በአይኑ ቢያይም አሁንም አልተመከረም። መጀመሪያ ላይ በሁኔታው ተገረመ። ለትንሽ ጊዜ ቆም ብሎ ተመለከተ። ልቡ ፈራ አደረገ የነበረ ቢሆንም ሙሳ በድክመቱ ባህሩን እንደከፈለው አንሸግር በማለት በማዕበሉ መካከል ገቡ። አላህ ሙሳን ባህሩ እንዴት ተከፈለው ትተህ ውጣ አላቸው። ባህሩንም የተከፈተውን ከሆነው ተው፣ ራሱም የሚመጣው ሰራዊት ናቸው አለ። ፍርዓውን ሰራዊቱን ይዞ ባህሩ አጋማሽ ደረሰ፣ ተጓዘ። ወደ ሁለተኛው ግማሽ መጨረሻ አካባቢ ሲደርስ ሙሳ በመካከሉ ሁለተኛውን ግማሽ ጨርሰው ከባህሩ ወጡ። አላህ ስብሓነሁ ወተዓላ ተለያይቶ ቆመ የነበረውን ማዕበል እንደ ደባለቀው መልክ ጅብሪል አዘዘ። ማዕበሉ በፈርዖን ሕዝብ ላይ መውጣባቸው። ፍርዓውን ሰራዊቱ ሙሉ በሙሉ በባህር ውስጥ ሰመጠ። ፍርዓውን ሰመጠ እንደሚሞትና እንደማይድን ሲያውቅ አመንኩ አለ። ቃለ አመንኩ አመንኩ። ከዚህ ከእስራኤል ልጆች በራሱ አመኑበት በስተቀር ሌላ አምላክ የለም፣ እኔም ታዛዥ ነኝ አለ። ይህ የፍርዓውኑ ተውበት ተቀባይነት የሌለው ነበረ፣ አከተመ። ምክንያቱም ጥምረት ጣረሞት ላይ የነበረ ሰው የነበረ ሰዓት የተደረገው ተውበት በመሆን አላህ እንዲህ ይላል። አሁን በፊት በእርግጥ ያመፅክ አጥፊዎች የነበርክ ስትሆን አሁን አመንኩ ትላለህን? አለው። ይሄ ወላሂ አላህ ሱብሓነሁ ወተዓላ አጥፍተን ጣራ ሞት ላይ ሳይሆን ተውበትን ማድረግ እያለን አላህ ይቅር በለን፣ ወደ አላህ ሱብሓነሁ ወተዓላ ከተጠጉት ባሪያዎች አድርገን፣ አላህ ሱብሓነሁ ወተዓላ የምንፈራ ባሪያዎች አድርገን። በቃ ሱብሓነከ ረቢ። አሁን በፊት በእርግጥ ያመፅ አጥፊዎች የነበርክ ስትሆን አሁን አመንኩ ትላለህ አለ። በሱረቱል ዩሱፍ ቁጥር 91 ላይ የፍርዓውን ጉዳይ በዚሁ ተፈጸመ። ከዚያ በኋላ ለሚመጣው ከሃዲ ተቢዎች መካከል የሆነ ዘንድ አስክሬን ማዕበል ባህር ዳርቻ ላይ ወረወረ። ፍርዓውንና አምባገነንነቱ በዚህ አከተመ። ሙሳ ህዝቦቹን ጠላቸው፣ ህዝቦችን ጠላቸው። አላህ ካመጣ በኋላ ባህር ተሻግረው ጉዟቸውን ቀጠሉ። ሙሳ ህዝቦችን አስከትሎ የሳይን ባህር አቋርጦ መጓዝ ጀመረ። በባህሩ ውስጥ ሲጓዙ ምንም ምግብ ሆነ ውሃ አላገኙም ነበረ። አላህ አዘነላቸው። መና ሰለዋ የተባለ ምግብ አቀረበላቸው። ከፀሐይ የሚከላከልላቸው ዳመና አጥለላቸው። መነዋ በቅጠል የታሸገ ጣፋጭ ምግብ ሲሆን ሰለዋ ደግሞ ሰም የተባለ የወፍ ስጋ ነበረ። ይህ በረሮ በአካባቢው በብዛት ስለተገኘ የሚፈልጉትን ያህል እያረዱ ብሉ። ሙሳ ደጋግ የበትራቸው ሲመቱት 12 ቦታ ውሃ ፈለቀ። ለ12 ቡድን ተከፈለ። በዛ ምንጮች የሚጠጡ ነበር። ቤተ እስራኤል ይህ ሁሉ ጸጋ አልረካቸው ብሎ ሙሳ ይዘንብን ጀመረ። ሽንኩርት፣ ምስር፣ በቆሎ ናፈቀን አለው። በዚያ ባህል የዛ የባህል የግብጽ ባህል ምግቦች ነበሩ። ለዚህ ጥያቄያቸው ሙሳ ምላሽ ምን ነበረ? የሙሳ ታሪክ የሚወሳው የቁርአን አንቀጽ መካከል የሚጠቅሰው አንቀጽ አብረን እንንብ። አላህ እንዲህ ይላል በሱረቱል በቀራ ቁጥር 61 ላይ፣ ሙሳ ሆይ በአንድ አይነት ምግብ ላይ በፍጹም አታለግስ። ስለዚህ እኔ ጌታህ ከዚህ ምድር ከምታበቃው ሁሉ ከቀጠለው ከቅጠሉ፣ ከዳቦ፣ ከስንዴ፣ ከምስር፣ ከሽንኩርት ለእኛ ያወጣ ዘንድ ለእኛ ባሉ ጊዜ አስታውሱ። ሙሳም ያንን ራሱ ዝቅተኛ የሆነ እዚያ ራሱ በሰጫ በሆነ ነገር ውስጥ ትፈልጋላችሁ? ወደ ከተማው መውረድ እናንተ የጠበቃችሁ ነገር አለ አላቸው። በእነዛ ወርዱ ድሃ ተምታታ ደግነት ተመታባቸው። በአላህ ከሆነው ቁጣ ተመለሱ። ይህ ራሱ በአላህ ተአምራት የከዱና ከነቢ ያከዱና ከነቢነት ያለ ሕግ ይገደዳል ስለነበረ ይህ ማምጣታችን ወሰን ያለፈ መሆናቸው ነው አላቸው። ምንም እንኳ አላህ ሱብሓነሁ ወተዓላ በበኒ እስራኤል ጣፋጭ ፍራፍሬ፣ ጣፋጭ ስጋ በለገሰ እንዲሁም በጠራራ ባህር ውስጥ 12 ምንጮች አውጥቶ እንዲጠጡ ቢያደርግም ቢንከባከባቸውም ጥጋብ መንፈስ ተወጠሩ። ምግብ ሰልችቶናል ማለት ሙሳ ይሄ ይጨቀጭቁ ጀመረ። በግብጽ ሀገር እያለን ያለመድነው ሽንኩርት፣ ምስር፣ ፍልፍል እንዲመጣላቸው ጠየቁ። ሙሳ ዓለይሂ ወሰለም የፈለጉትን ነገር ሁሉ ከመመገብ ጣፋጭ ስጋ፣ ፍራፍሬ አንጻር አነስተኛ መሆኑ አስታወሱ። ስሜታቸው ከመከተል ይልቅ አላህ የሰጣቸውን ጸጋ ሰባችሁ ምስጋና አቅርቡ። ራሱ ከፍርዓውን ቅጣት ጭንቅ አድናችኋል። ባህሩን ስትቆርጡ ልታልቁ እንደነበረ አላህ እናንተን አድኗችኋል። ጠላታችሁን መሰምጧል አትረሱ በማለት ሙሳ ለህዝቡ አስረዳ። ሙሳ ጉዟቸውን በመቀጠል ወደ ቤተል መቅደስ አቅጣጫ አመሩ። በቤተል መቅደስ አቅራቢያ ሊያደርሱ በውስጡ እየኖሩ የነበሩ ጣዖት አምላኪ ስለሆኑ ተዋጊው ከተቀደመባቸው ምድር ስላለቀባቸው ብለው ለህዝቦቹ ትዕዛዝ አስተላለፈ። አላህ ከእነሱ ዝሆሮች የነቢይነት እንዲያደርግና ንጉስ እንዲሰጣቸው እንደሆነ ለማንም ያልሰጠው ክብር ለእነሱ እንደሰጣቸው ነገራቸው። እስራኤል እኛ ለመዋጋት እንፈልጋለን ሲሉ ለሙሳ መልስ ሰጡ። ሙሳ ምንድነው የምትፈሩት ሲል ጠየቀ። ከከተማዋ ውስጥ አረመኔ የሆነ ሰዎች አሉ፣ እነሱን እንፈራለን። ከዚያ ከከሃዲው ህዝቦች ከተማውን ለቀው ሳይወጡ በፊት ወደ ቤተ መቅደስ እንግባ አሉ። ሙሳ ሀሩን በተደጋጋሚ ሊያሰምናቸው ሞከሩ። ነገር ግን በከንቱ ነበረ። በታሪክ እንደተዘገበው ከሙሳ ጋር በወቅቱ የነበሩ ሰዎች ብዛት 600,000 የነበሩ ሲሆኑ በሙሳ ሀሩን ትዕዛዝ የተቀበሉ ግን ሁለት ሰዎች ብቻ ነበሩ። ቤተ ማ ከለሰት ማ ብስሚላ። ምንም እንኳ አላህ ስብሓነ ወተዓላ በበኒ እስራኤሎች ጣፋጭ ፍራፍሬ፣ ጣፋጭ ስጋ በመለገሱ እንዲሁም በጠራራ በረሃ ውስጥ በጠራራ ባህር ውስጥ 12 ምንጮች አውጥቶ እንዲጠጡ ቢያደርጋቸውም እንኳ በጥጋብ መንፈስ ተውጠው ምንም ሰልተናል፣ ሰልችቶናል በማለት ሙሳን ይህንን ይጨቀጭቁ ጀመረ። ይጨቀጭቁ ጀመረ። ግብጽ ሀገር እያለን ለምደን ሽንኩርት፣ ምስር ፍል እንዲያመጣላቸው ጠየቁ። ሙሳ የሚፈልጉትን አሁን ነገር ሁሉ ለሚመግብ ጣፋጭ ስጋ፣ ፍራፍሬ አንጻር አነስተኛ በመሆኑ አስታወሰ። ስሜታችሁን ከመከተል ይልቅ አላህ የሰጣችሁን ጸጋ አስቡባችሁ ምስጋና አቅርቡ። ራሱ ከፍርዓውን ቅጣት ጭንቅ አዳናችሁ፣ ከባህር አወጣችሁ፣ ልታልቁ እንደነበራችሁና አላህ ለእናንተ አድኗችሁ ጠላቶቻችሁን በመሰመጣቸው አትርሱ በማለት አስታወሳቸው። ሙሳ ጉዟቸውን በመቀጠል ወደ ቤተል መቅደስ አቅጣጫ አመሩ። ቤተል መቅደስ አቅራቢያ ሲደርሱ በውስጡ እየኖሩ የነበሩ ጣዖት አምላኪ ስለሆኑ ተዋጊ ከተቀደሰች ምድር አንሰቀላችሁ ብለው ለሕዝቦቹ ትዕዛዝ አስተላለፉ። አላህ ከእነዚህ ዝሆሮች ገለቢነት እንዲያደርጉ ንጉስና እንዲሰጣቸው እንደሆነም ለማንም ያሰጠን ክብር ለእነርሱ እንደሰጣቸው ነገራቸው። እስራኤሎች ከእኛ ለመዋጋት እንፈራለን ሲሉ ለሙሳ መልስ ሰጡ። ሙሳ ለምንድን ነው የምትፈሩት ሲል ጠየቀ። ከከተማዎቻችን ውስጥ አረመኔ የሆኑ ሰዎች አሉ፣ እነሱ እንፈራለን። እነዚህ ከሃዲ ህዝቦች ከተማው ለቀው ሳይወጡ በፊት ወደ ቤተል መቅዲስ እንገባለን። ሙሳ ሀሩንን በተደጋጋሚ ሊለምናቸው ሞከረ፣ ነገር ግን በከንቱ ነበር። በታሪኩ እንደተጠቀሰው እንደተዘገበው ከሙሳ ጋር በወቅቱ የነበሩ ሰዎች ብዛቱ 6,000 የነበሩ ሲሆን የሙሳ ሀገር ትእዛዝን የተቀመጠበት ገና ሁለት ሰዎች ብቻ ነበሩ። ቤተል እስራኤል። ሙቀቱ እናንተ ሙከየፍ ለፈት እስቲ ይላል ድምፁ። እንግዲህ ቻሉት እንዴ ሙቀቱን ቻልኩት እንዴ ሆ ሆ ሰምታችኋል። ከሃዲ እናንተ ሁኔታው ከተደጋጋሚ ከእኛ ተቀማጪ ነን አሉ በማለት ታዋቂው ቃላቸውን ለሙሳ መልስ ሰጡ። ይህ መልእክት ተስፋ አስቆራጭ ነበር። ሙሳ ለህዝቦቹ ያለምንም የማይሆን መሆኑን ሲረዱ ከእነሱ ጋር አላህ እንዳላቸው ዱዓ አደረገ። አላህ ሱብሓነሁ ወተዓላ ወዲያውኑ ለሙሳ ዱዓ መልስ ሰጠ። በመሆኑም ቤተ እስራኤል በዚህ ጉዳይ በዚህ ጊዜ የነበረው ብልሹ ትውልድ ሞት እስከሚያልቁ ወይም ወደ አዛውንትነት ተቀይረው በቦታው አላህ ብቻ የሚያመልኩ ሳይፈሩ ለእውነት የሚዋጉ አማኞች ጀግና ትውልድ እስከተላከ ድረስ ለ40 ዓመት ያህል በሰኒ ሐራ ውስጥ ተበታትነው እየተንከራተቱ እንዲቆዩ አላህ ፈረደባቸው። አላህ ሱብሓነሁ ወተዓላ አላህ ኸይር ነገር ከሚፈርደባቸው ባሪያዎች አድርገን። ሱብሓነላህ 40 ዓመት እንግዲህ 40 ዓመት ማለት ከባድ ሱብሓነላህ። ይህ ሁሉ ምንድነው? በእነሱ ክፋት በእነሱ ጥጋብ አላህ ሱብሓነላህ ራሱ የምትቀደላቸው መሬት በእሷ ላይ 40 ዓመት እነርሱ ናት በምድር ባዶ ይንከራተቱ በምድር ባዶ ይንከራተቱ በመጣላቸው ህዝቦች ላይ አትዘን አለ። በመጣባቸው አትዘን አለ። የምንከራተተው ወቅት ሲጀምር ቤተ እስራኤሎች ምንም አቅጣጫ ሳይኖር ሌሊትም ቀንም ተጉዘው ሙሳ ዓለይሂ ወሰለም ለመጀመሪያ ጊዜ አላህ ያናገረባቸው ጣዋ ሸለቆ ሄዱ። ቤተ እስራኤል ደግሞ በጥሩ ተራራ ዘር አረፌ። ሙሳ ለብቻቸው ተለይተው ወጽር ተራራ ላይ ወጥተው በዚያ አላህ ተውራትን አወርድላቸው ጌታችን አናገራቸው። ሙሳ ዓለይሂ ወሰለም ወደ ተራራው ከወጡባቸው በፊት ወንድማቸውን ሀሩን ምትክ አድርጓቸው ነበረ። እንዲህ አላቸው፣ በህዝቦቼ ላይ ተተካኝ፣ በህዝቦቼ ላይ ተተኪኝ፣ አሰምርም አጠፊዎችም አሳማሚም አጥፊዎችንም መንገድ አትከተል አለ። ሀሩን ለሙሳ ትእዛዝ ተቀበለ። በህዝቦቹ መካከል ቆየ።
ሙሳ ዓለይሂ ወሰለም ለ30 ቀን ከጾም ሌላ 10 ቀናት ጨምረው ከመጾም በኋላ አስራት ምክር ቃላትን ወረደላቸው። ለሙሳ የወረደው 10 ትእዛዞች የሚከተሉት ናቸው። አላህን ብቻ በማምለክ ትእዛዝ በኢስላም ይሁን ያዛል። ይህን ያዛል። አንደኛ፣ ዋሽቶ በአላህ መመን መመከልከል የኢስላም ከእውነት ጥሪ ያደርጋል። ቅድሚያ ቀን ቅዳሜ ቀን ለአምላኪ ብቻ መጠቀም ለሀብ ለሁሉም ቀን አላህ እንገዛለን። በሁሉም ቀን አላህ እንገዛለን። ሶስት፣ እናትና አባት የማክበር ትዕዛዝ ይህ በቁርአኑ አላህ ያዛል። ሰውንም በሰው ልጆች ሕግ አያደርግ በጥብቅ እናዛለን። ለጥብቅ እናዛለን። አራት፣ የሚሰጠውንም የሚፈልገውንም አላህ ብቻ መሆኑን ማወቅ። አምስት፣ አትግደል፣ ኢስላም ገዳይን ይከለክላል። ስድስት፣ አታመንዚር፣ ኢስላም ዝሙት ሀራም ማድረጉን ግልጽ ነው። ሀራም መሆን እርም ማድረጉን ግልጽ ነው። ሰባት፣ አትስረቅ፣ የሌባ እጅ እንዲቆረጥ ኢስላም ያዛል። ስምንት፣ አብደላህ አብለህ አትመስክር። የአላህ መልእክተኛ ዐለይሂ ወሰለም አብለህ መመስከር ተጠንቀቁ ብለዋል። አላህ ይጠብቀን። ዘጠኝ፣ የጓደኛህን ቤት፣ ሚስት፣ ባሪያ፣ በሬ አሊያም አህያ ለመመልከት ዓይንህን አትስደድ። 10፣ የአምላክህ ስም በከንቱ አትጥራ። የአምላክህን ስም በከንቱ አትጥራ። ከእነዚህ 10 ትእዛዝ በቁርአኑ ተናገረ። የሚከተሉት የቁርአን አንቀጾች እናነባለን። በሱረቱል አልነምል ከ151 እስከ 52 ያለው የቁርአን አንቀጽ ጌታዬ በአንተ ላይ እርም ያደረገው ነገር በእነርሱ ያዛችኋል። ላነበባችሁ በላቸው፣ ላንብብላችሁ በላቸው። በእነርሱ አላህ ምንም ነገር አታጋሩ። ለወላጆቻችሁ በጎ ስራ ስሩ። ልጆቻችሁ ከከሃዲነት ከፍራቻ አትግደሉ። እኛ ከእናንተ ከእነርሱ እንመለከታችኋለን። መጥፎ ስራዎችን በእነርሱ ላይ የምትገልጹ የምትደብቁ ሁሉ አትቅረቡ። ያቺ አላህ ህርም ያደርጋታል። ነፍሴ በህግ ቢሆን እንጂ በእኔ በነፍስ እርም ያደረገላት ነፍስ በህግ ቢሆን እንጂ አትግደል። ይቺ ታውቅ ዘንድ አላህ በራሱ አዘዛችሁ። የኤቲም ገንዘቦችን ብርታት አካል መጠን እስካልደረሱ ድረስ በዛች ራሱ መልካም በሆኑ ሁኔታ እንጂ አትቅረቡ። ሰፈርም ሚዛናችሁ ሰፈርና ሚዛናችሁን በትክክል ምሉ፣ ነፍሱንም ቻሉ እንጂ አናስገድድም። በተነገረባችሁ ጊዜ ዘመዶቻችሁ ላይ ቢሆንም እንኳ እውነትን በመናገር አስተካክሉ። በአላህ ቃል ኪዳን ሙሉ ኃይላችሁን ተገዙ ዘንድ ራሱ አዘዛችሁ። ሙሳ እጅግ የወደዱትን ጌታችን የማየት ፍላጎት አልደረባቸውና ጌታዬ ሆይ ነፍስህን አሳየኝ፣ ነፍስህን አሳየኝ፣ ወደ አንተ እመከተል እመልከትህ አሳየኝ ልመልከትህ በማለት ጌታውን ጠየቀ። ጌታዬ በፍጹም አታየኝም አላቸው። ምክንያቱም በዚች በጠፊ ዓለም አላህ ማየት አይቻልምና፣ በመጪው ዓለም አኼራ ግን አማኝ ጌታዬ ያያል። ቀጥሎም አላህ ሱብሓነሁ ወተዓላ ለሙሳ ወደ ተራው ተመልከት፣ በፈራሁ ቢረጋ በእርግጥ ታየኛለህ። በሰፈርህ ቢረጋጋ ወደ ተራው ተመልከት፣ በሰፈርህ ቢረጋ በእርግጥ ታየኛለህ። ሙሳ ወደ ተራራው ተመለከተ። ጌታውንም ለተራራው ሲገልጽ ንክትክት አለ።
ሲነካው እንክትክት አለ። ሙሳ በድንጋጤ ጮኸ፣ ወደቀ። ለትንሽ ጊዜ ራሳቸውን ስተው ከቆዩ በኋላ ነቅተው በራሳቸውን ሲያውቁ ጥሪው ይገባህ ጥራት ይገባህ፣ ወደ አንተ ተመለስኩ፣ እኔም በወቅቱ የአማኝ የመጀመሪያ ነኝ አለ። በዚህ ጊዜ መልካሙ ሙሳ ጌታችን ከጠየቁት ጥያቄ ተመለሰ፣ ተጸጸተ። ጌታችን መረጣቸው፣ ተውረትንም ሰጣቸው። ሙሳ ከጌታችን ጋር የነበራቸው ቆይታ ሳይጨርሱ በፊት ህዝቦች ሳይመሩ የሚባለው ስም ምክንያት ፈተና ላይ መውደቃቸው አወቁ። በዚህ ጊዜ ሙሳ ዓለይሂ ወሰለም በስሙት ነገር አዘኑ፣ ተቆጡ። ወደ ህዝባቸው ተመልሰው አንድ ቅጽበት ቀረጸው በጌጥና የሚሰራ ሳምራዊ ሰው ቤት እስራኤላዊ ከግብጽ ሸሽቶ ሲመጣ ይዘውት የነበረውን ወርቅ ሃሩን የት ቦታ እንደቀበረው አውቆ ስለነበረ ያን ወርቅ ከመሬቱ አውጥቶ ውስጡ ክፍት የሆነ የጥጃ ምስል ሰርቶበት በዚያ ወደ ነፍስ አቀፋቸው አዞረ። ነፍሱ በኋላ እየገባ በአፍንጫው እንዲወጣ አደረገ፣ አስቀመጠ። በዚያ ጊዜ ነፍሱን ከኋላ ከፍቶት ገብቶ በአፍንጫው ሊወጣ የጥጃው ጭከት የሚመስል ድምፅ ያወጣ ጀመረ። ሱብሃንአላህ። የሳምራዊት ታሪክ በተመለከተ እንደተናገርነው ይህ የጥጃ ምስል እውነተኛ ድምፅ ሊያወጣ ይችላል። ሙሳ ባህሩን አቋርጦ ሲያልፍ መልክ ጅብሪል የረገጠውን ቦታ ሳምራዊ ሰው አይቶ ስለነበረ አፈር ዘግኖ በመውሰድ የጥጃውን ምስል የሰራበት ወርቅ ጋር ስለቀላቀለው ነው። ጅብሪል የረገጠው ነገር ሁሉ ሕይወት ስለሚዘራበት ሳምራዊ ሰውዬ የሰራው ጥጃ ምስል እውነት ድምፅ ሊያሰማ ቻለ። አላህ ሱብሃነከ። ይሄ ደግሞ አሁን ጥጃ ለአምላክነት ጥጃ አቅርቦ ሱብሃንአላህ። አይ እኛ ነገር አላህ። ይህ ሳምራዊ ሰውዬ የጥጃውን ምስል ሰርቶ ሲጨርስ ሰዎችን ሳምራዊ ሆይ ይህ ምንድን ነው ሲሉ ጠየቁት። ይህ የእናንተ የሙሳ ጌታ ነው አላቸው። ሰዎቹ ሙሳ ጌታው ጋር ሊገናኝ ሄደ የለም እንዴ አሉት። ሙሳም ሰው ሙሳ ዘግይቶ ጌታውን እዚህ ሆኖ እያለ ጌታውን ፍለጋ ከዚያ ሄደ አላቸው። ቀጠለ። ሰዎቹ በመሀይምነታቸው ምክንያት ጥጃውን አመለኩት። ላኢላሃ ኢለላህ። ሳምራዊ ሰውዬ ጉዳይ በቤተ እስራኤል መካከል እየተስፋፋ ሲመጣ ሀሩን አለይሂ ወሰለም ጥጃውን እያመለከ አገኛቸው። በኒ እስራኤሎች በሁለት ተከፈሉ። ጉምሶች ሳምራዊ ያለው ባለመቀበል አላህ ብቻ እያመን ቀጠሉ። ጉሳዎቹ ደግሞ የሳምራዊ ቃል በመስማት ጥጃውን አመለኩ። ሀሩን አለይሂ ሰለም ጥጃ አምላኪዎችን ይህን ፈተና ነው፣ ሳምራዊ አለማወቃችሁ ተጠቀሙ፣ እንዲያታልላችሁ ነው ያታልላችሁ ነው። ይህ እናንተ ይሁን የሙሳ ጌታ አይደለም፣ ይሄ ተግባራችሁን ተው አለ። ጌታችን አረህማን ነው፣ ተከተሏኝ፣ ትእዛዙንም ስሙ አላቸው። ቤተ እስራኤሎች ሀሩን ምስክር አሸፈረኝ በማለት ጥጃውን ማምለካቸው ቀጠሉ። ሀሩን አላህ ያሰናቸው ተአምራት እያለስ ሊገልጻቸው ምስክር፣ ነገር ግን ምስክራቸው ሊወጣ ሊመጣ አይችልም። ሙሳ ጌታዬ ጋር ተገናኝቶ በኋላ ወደ በኒ እስራኤል ዘንድ ሲመጡ በጥጃው ዙሪያ ተሰብስበው ሊጮሁ አገኟቸው። ሰዎቹ ሙሳን ሲመለከቱ ተደናግጠው ሁከታቸውን አቆሙ። ሙሳም እኔ ሙሳም ከተለያያችሁ በኋላ መጥፎ ተግባር እኔ ከተለያየኋችሁ በኋላ መጥፎ ተግባር ሰራችሁ ሲል ጮሁባቸው። ከዚያ በእጃቸው የያዟቸው የነበሩትን ተግባራት የተጻፈባቸውን ሰሌዳዎች ጥል አድርገው ሀሩንን ጺም በመያዝ የሀሩን ጺም በመያዝ ተሳስተው ባየሃቸው ጊዜ ምን ከለከለህ? እኔን ከመከተል ትዕዛዝን መጣስህ አሉ በማለት ወዘወዟቸው። ሙሳ እንዲህ ይህ ችግር ሲከሰት ዝም ብለህ ተመለከትክ፣ ለምን አከለከላቸውም? በእኔ ትዕዛዝ ላይ አምጽሃል ሲል በወንድማቸው ሀሩን ላይ ወቀሱ፣ ሰነዘሩ። ሀሩን እንዲህ በማለት ከራሳቸው ላይ ተከላከሉ። የእናቴ ልጅ ወይ ወንድሜ፣ ራሴንም አትያዝ። እኔ ከእስራኤል ልጆች መካከል ለያይህ የቃልህ የቃሲምንም አጥብቀህ ቃሌንም አጥብቀህ ማለትህን ፈራለሁ። ሙሳ ከለቀቃቸው በኋላ ሀሩን እንዲህ አለ፣ እኔ ብከለክላቸው መከልከላቸው መከፋፈል ይፈጥራል። ራሱ በራሳቸው ይገዳደላሉ። በዚህ በእስራኤል ልጆች መከፋፈል ትላለህ ትለኛለህ ብዬ ፈራሁ። በተጨማሪ ሰዎቹ ነቁኝ፣ ሊገድሉኝ ሁሉ ነበረ። እኔ ያጠፋሁት ግን የለም። እኔ በመበደል እነሱ አታሳደዳቸው። ሙሳ ሀሩን ካደረግኩት በላይ ማድረግ የማይችል መሆኑን ተበዳይ መሆናቸውን ተረዱ። በዚያ ጊዜ ሙሳ ሰዎችን በመዞር በወቀሳቸው ከአላህ ቅጣት አስጠነቀቃቸው። ከዚያ ወደ ወይፈኑ አምላኪ አድርጎ ያዙ። በጌታዬ ዘንድ ቁጣ ቢቀርብ ሕይወት ውርደት በእርግጥ ያገኝሃል። እንዲህም ቀጠሬዎች አንቀጥል አለ ትቃጠላለህ አለው። ሰዎቹ በሰሩት ነገር ማፈር ወደ መሬት አቀረቀሩ። ከዚያም ሙሳ ወደ ሳምራዊ ሰውዬ በመዞር ይህ ታደርጋለህ ያነሳህ ነገር ግን ምንድን ነው አሉት። ሳምራዊ ከጅብሪሉ ፋና አፈር ቆንጥሮ በመውሰዱና ሌላ ምክንያት በመቀጠስ ስራውን ትክክል መሆኑ ለማስረዳት ሞከረ። ሙሳ በል ሂድ አለው። ዱዓ አደረገበት። ለሰዎቹ አምላኪዎች አንድ ነው፣ ከእሱ ውጭ ሌላ አምላክ የለም አላቸው። ጥጃ ማምለካቸው እንደተውና እስካሁን ለሰሩት ወንጀል ከአላህ ይቅር እንዲጠይቁ በዚች አዘዛቸው። ይህ ካላደረግን ግን ጥጃው ከሚመጣው ራሳችንን ማጥፋት እንደማይችል ነገራቸው። ሱብሃነላህ። ሙሳ ለሕዝቦቹ ወይፈኑን በማምለካቸው ምክንያት የተቀሰቀሰውን ቁጣ በረዶ በተረጋጋ በኋላ ጣለባቸው። የነበረው ሰሌዳ አንስተው ማስተማር ጀመሩ። እስራኤሉ ተውረትን ውስጥ ያለው ትምህርት ተግባራዊ እንዳደርጉ አዘዛቸው። በሰዎቹ ሰሌዳዎች ስንጠነቀቅ ቀለል የሆነ ካገኛችሁ እንዲትገብሯቸዋለሁ አለ። ሙሳ ቀድሞም ሁኔታው ሳታስቀምጡ ልትቀበሉ ይገባል አላቸው። ሰዎቹ ከሙሳ ጋር ክርክር ገጠሙ። የሙሳ ትእዛዝ ተቀመጠ። ከአላህ ስብሓነ ወተዓላ መላኢካዎች አዘዘ። ተራውን አንስቶ ልክ እንደ ዳመና ራሳቸው ላይ አንጠለጠለባቸው። ይህ መጽሐፍ ተውረት እንዳለው ካልተቀበላችሁ ይህ ተራ ይወድቃል ተባሉ። ሁኔታቸው ስላስፈራቸው ወዲያውኑ ተስማሙ። ስጁድ እንዲያደርጉ ታዘዙ። በፍርሃት ውስጥ ገብተው መሬት ላይ ተደፍተው ተራውን ከሆነው ከሆን ተደፋብን እያሉ ይጨነቁ ነበር። ሱብሃንአላህ። ያሳቀኝ ነገር ያሳዝናል፣ አያስቅም። ያሳቀኝ ነገር ምንድነው? የሆነ ነገር ሲደርስብን ነው ጌታችን አላህ ዘንድ ሩጫ የምንይዘው። ገብታችኋል? የሆነ ነገር ከደረሰ በኋላ፣ የሆነ ነገር በቃ ነገራቶቹ ካለቀ በኋላ ወደ ጌታችን እንመለሳለን። ያ ነው ያሳቀኝ፣ ፈገግ ያደረገኝ። ሱብሃንአላህ። አላህ ቀልባችንን ከደረቀው ሳይሆን አላህ ከሚፈሩት ያድርገን፣ ቀድሞ ከሚጠነቀቁት።
አሁን እነዚህ ሰዎች እንግዲህ ተው ምክር ሲነገራል አንድ ሰው ምክር አጠፋ፣ የሰው ልጅ ያጠፋል። የአደም ዘር በሙሉ አጥፊ ነው። ገባችኋ? ስህተተኛ ነው፣ ወንጀል ይሰራል። ነገር ግን ወደ አላህ ስብሓነሁ ወተዓላ ከተመለሰ አላህ ምን ብለዋል? ምን ብለዋል? ሺ ወንጀል ሰብስበህ ብትመጣ የኔ ባሪያ ከልቡ ተውበትን ካደረገ እምረዋለሁ፣ ለእኔ ምንም አይደለም ነው ያለው አይደል? ታዲያ ምክር እየተነገረን ነው፣ ነቢ አለን እየተነገረን ነው። ነገር ግን አለመስማታችን ሱብሃንአላህ። በዚህ አጋጣሚ ደግሞ ለምሳሌ ስህተት ውስጥ እንወድቃለን። ለምሳሌ እኔ እሳሳታለሁ። ስህተት ላይ ስወድቅ በዛን ሰዓት ላይ ይሄ ነገር ስህተት አይደል ነው፣ ይሄ ነገር ላንቺ አይጠቅምሽም ተብዬ ሲነገረኝ አልሰማም። ገባችሁ አይደል? አልሰማም። ችግር ላይ ስንወድቅ ግን ያን ሰዓት ያሬድ ለምን አልሰማንም? ምን ነበር ብሰማ፣ ምን ነበር ወዲያ ማሌ ወዲያ መሌ ወዲያ መሌ ገመሌ እንላለን። ከአሁኑ መጠንቀቅ አይጠቅመንም? ካሁኑ ራሴ ስህተት ነው ተይ። አሁን ላይ የሚገርማችሁ ጋር እፈራለሁ እኔ። ተይ ካሉኝ በቃ ወዲያው ነው የምተው። ለምን አንድ ጊዜ የሰው ልጅ ብዙ ጊዜ እነሱ አሁን ብዙ ጊዜ የተፈተኑት እነዚህ በጣም ብዙ ጊዜ ሱብሃንአላህ። የሰው ልጅ አንዴ ነው መፈተን ያለበት፣ ሁለቴ ነው መፈተን ያለበት፣ ሶስተኛ ግን መፈተን የለባችሁም። ሌላም ችግር ውስጥ ሆናችሁ የሆነ ነገር ያጋጥማችኋል። ያን ነገር በቃ ሆነ። ነገር ግን ነገም ደግሞ እንዲደግማችሁ አትሞክሩ። ነገም እሺ፣ ነገም ሆነ እሺ፣ ተሰራ ሰይጣን ስላለ እሺ፣ ሶስተኛ እንድትሆኑ ትፈልጋላችሁ። ሶስተኛ ምን እንጠብቃለን? ምንድን ነው የያዝነው? ምንድን ነው የያዘ? ለምንድን ነው ከዛ ነገር ላይ አይ ይሄ ነገርማ ልክ አይደለም ብለን የማንመለሰው? ሱብሃንአላህ። እኔ ወደ ራሴ ነው የወሰድኩትኝ። እነሱ አሁን ነቢይ መጥቶላቸዋል፣ ይሄ ነገር ልክ አይደለም እያለ ነቢይ ያስተምራቸዋል። እንደኛ እንደሆነው አይደለም። እኛም በእርግጥ አላህ ምን ብሏል? ረሱል ዐለይሂ ሰላም ምን ብለዋል? ልክ እንደ ፀሐይ ጨረቃ እንደ ፀሐይ እንትን ብርት ያለ መንገድ ላይ ነው ጥያቸው የሄድኩት ነው ያሉት። ና ሁሉ ነገር በጣም የተሻሻለ ዘመን ነው ያለ ነው። ግን ወደ ራሳችን ይሄን አስተምሮት ወደ ራሴ ስወስደው፣ ወደ ራሴ ወስጄ ሳስበው እውነት ምክር እሰማለሁ ወይ? እውነት ይሄ ነገር ልክ አይደለም ብለውን ቤተሰቦቻችን እኛ ካልሆነ ብለን የምንደርቅ ሰዎች ስላለን አላህ ሱብሓነሁ ወተዓላ ምክርን ከሚሰሙት ያደርገን። ሱብሓነላህ፣ ምክር እኮ አንድም ይጠቅማል፣ አንድም ይጎዳል። ና ምክሩን ሰምተን ግድ የለም አንዴ ይጉዳል፣ ለቀጣዩ እንማርበታለን። ያንን እየወሰድን አይደለም ያለ ነው። በጣም የሚገርም ነገር ያን እየወሰድን ሳይሆን ያለ ነው። በቃ እንደው ሆይ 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 በማለት ህይወት ውስጥ ገብተን ተጨማልቀናል። ግርም ይለኛል። ሆይ ሆይ ማለት ጊዜ ውስጥ ነው ያለ ነው። እኔ በጣም ነው ማለት እኔ አንዳንድ ጊዜ በጣም ማለት ብዙ እህቶች አሁን አያቸዋለሁኝ እንደው በዚህ በዱንያ ህይወት ነው ይሄ እንትን አይደለም፣ ይሄ የአኼራ ጉዳይ አይደለም፣ እንደው ዱንያ ጉዳይ እነዚህ እኮ እስከ አኼራ ድረስ እንትን እሳት ናቸው እየተባለ ነው። በዚች ዱንያ ያ ማለት ደግሞ በዚች ዱንያ ላይ እየሰራን ስራ ነገ አኼራ ላይ የምንጠየቅባት፣ ነገ አኼራ ላይ ነገ የምትመሰከርብን እጃችን ምንም አይመሰክ የራሳችን አካል ይመሰክርብናል። ሱብሃንአላህ በሰው ላይ ስምነስ አብለን ነው የሚባለው። ይሄ እንትን ብሎ የምንመሰክረው ምስክር አለ አይደለ? የውመል ቂያማ ግን የገዛ አካላችን ይመሰክርብናል። ላይ አየኛ ነገር ሱብሃነክ እንተ ነገ የውመል ቂያማ ግን የራሳችን አካል ይሄ የእጃችን ይመሰክራል። በቃ አካላችን ይመሰክርብናል ማለት ነው። እና ከዚህ እኔ የወሰድኩት እኔ ራሴ ምክር እሰማለሁ ወይ? ካለመስማት የተነሳ ምን ያክል ችግር እንደደረሰ። እኛማ ፍንትው ያለ መንገድ ላይ ነው እመቴን ጥያቸው የሄድኩት ብለዋል ረሱል ዐለይሂ ወሰለም። እና ፍንትክ እና ነው አሁን ወላሂ እንደው ዲን ልማር ያለ ሰው፣ እንደው ልማር የሚል ሰው አሁን እንደው እኔ እንጃ ችግሩ አይመስለኝም አሁን ላይ ማለት ነው። በፊቱማ በጣም ከባድ ነው ታውቁታላችሁ። እና አላህ ሱብሓነሁ ወተዓላ እንደዚህ የተዋበ ጊዜ ሰጥቶን የተዋበ ወቅት፣ የተዋበ ቴክኖሎጂን እንማርበት። እንበላሽበት ተተባለማ አዎ መበላሻ ብዙ ብዙ እንትኖች አሉ፣ የምንበላሽበት ነገር በጣም ብዙ ነገር አለ የምንበላሽበት መንገድ ማለት ነው። ግን እንማር፣ እንወቅ፣ ከዚህ ነገር እንመለስ። ይሄ ነገር ስህተት ነው፣ ይሄ ነገር አላግባብ ነው፣ ይሄ ነገር አይጠቅመንም ብለን ራሳችንን አሳምነን ከሸይጣንን አሸንፈን፣ ሸይጣን ጎትጉቶን ነው በነገራችን ላይ የሆነ ነገር ላይ የምንወድቀው ና ግን ሸይጣንን አሸንፈን፣ ሸይጣን እኮ ባሪ አላህም ረሱል አለይሂ ምን ብለዋል? አላህም እኮ ብሏል። የኔ እመቴ የኔ ሙእሚኖችን ማሸነፍ አትችልም ብሎ ነው እኮ አላህ ከሸይጣን ጋር እንትን ያለው አይደል? ሙእሚኖችን ማሸነፍ አትችልም፣ መግባት እንኳን ራሱ አይችልም። እና ሙእሚን ከሆነ ሸይጣን ሲጀመር አይገባም እሱ ጋር፣ ይፈራል፣ ሸይጣን ይፈራዋል። ግን ደካማ ጎን ያለንን፣ ደካማ ያለን ኢማን፣ ደካማ ኢማናችን ተቀዋችን ደካማ ከሆነ እንደፈለገ ያሽከረክረናል። እንደፈለገ። ለዛ እኮ ነው እበሸቀ የአህያ ጥንብ የተባለች ዘር ውስጥ ገብቶ ስንት ህዝብ ነው ወገናችን እያለቀ ያለው? ስንት ህዝብ ነው እያለቀሰ ያለው? ስንት እናት ናት ልጇን የቀበረችው? ስንት ወንድም ነው እንዲሁ የቀረው ያለ ወንድም? ስንት እህት ናት እንዲሁ ያለ አባት የቀረችው? ስንት እህት ናት ያለ ባል የቀረችው የቲም እያሳደገች? ስንት እህቶች ናቸው፣ ስንት ልጆች ናቸው እናትና አባታቸውን ያጡት? ይሄ ሁሉ ምንድን ነው? አለባሉ ጥጋብ፣ ጥንፍ የረገጠ ጥጋብ አለ አይደለ? ያ ነገር ስላለ ተጨማለቀ ሀያት ውስጥ ገብተን ይሄው እያለቅን ነው። እና ራሳችን ነገ የውመል ቂያማ ራሳችን እንድንጠየቅ ራሳችን እያዘጋጀን ነው። ሸይጣን እኮ ምን ችግረው? ሸይጣን እኮ በቃ እሱ ጋር ነው የተደሰነው። ሱብሃንአላህ፣ ጀነት እኔ እኔ ትላለች አሉ የውመል ቂያማ እኔ ጋር ነው የምትሆነው። እኔ ጋር ስትል ጀነት ጀሀነም ይብሳል። ጀሀነም ራሱ እኔ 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 ይላል አሉ። ሱብሃንአላህ፣ እኔ ጋር እኔ ጋር ትላለች አሉ ጀሀነም። እንግዲህ ጀሀነም እሳት ነው እኮ፣ እሳት ማንን ይፈልጋል? እሳት እኮ ማንንም አይፈልግም። ይሄን ታውቃላችሁ አይደል? ግን የውመል ቂያማ እኔ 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 ትላለች ጀሀነምም። ጀሀነምም እኔ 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 ትላለች፣ ጀነትም እኔ። እና ጀነት የሚገኘው ሰርተን ነው በተግባር። ዝም ብሎ አረ እንደው ጀነት እንደው መጨረሻዬን አሳምርልኝ፣ ጌጥማዬን አሳምርልኝ፣ እንደው በጀነት ዱንያም አኼራም እንደው ያ አኸዋቴ መጀመሪያ እንስራ በተግባር። መልካም ነገር ለማግኘት መጀመሪያ ምንድን ነው? መጣር መስራት አለብን አይደል? መጀመሪያ ካልሰራን መልካም ነገር አይገኝም። መልካም ገንዘብ አይገኝም። ገንዘብ ለማግኘት መጀመሪያ መስዋዕት መክፈል አለብሽ። መስዋዕት መክፈል አለብክ። ካልሆነ እኮ ገንዘብ አይገኝም። ዝም ብሎ ገንዘብ እግር ተዘርግቶ አይገኝም። እውነቴን ነው፣ ሀቂቃ ማለት ነው። ከፈተና በኋላ ነው ገንዘብ የሚመጣው። ከፈተና በኋላ ነው ደስታ የሚኖረው። ደስታን ለማግኘት ደግሞ መጀመሪያ መፈተን። እንደው በሀገራችን አባባል እንኳን ስንሄድ፣ አባባልን ሳይሆን በተግባር አይደለ፣ ማር ቤተሰቦቻችን ስንትን ሲሉ ማር ሲያወርዱ መጀመሪያ ያችን ዝንቧ ንቧ ነው ዝንቧ ንባ ነው አይደል? ንቧን እንዳልሳሳት ደግሞ ማለት ነው። ማር ለማውጣት መጀመሪያ እሷን በጭስ ስንት ብሎ ስንት ብሎ ተጭስ እንትን ብለው ከዛ ነደፈችና ነደፈችና እያሉ አይደል ማር የሚያወርዱት። ዝም ብሎ እኮ ማሯን እንደው አድርገው እኮ አይወጧትም። ሀቂቃ እውነቴን እኮ ነው ወላሂ። እና ህይወትም እንደዛ ናት። አኼራም እንደዛው። አኼራም ታልሰራን ባዶ ነን፣ ባዶ። ላኢላሀ ኢለላህ፣ ላኢላሀ ኢለላህ ሙሐመድ ረሱሉላህ። አላህ ይዘንልን። አላህ ካዘነላቸው ባሪያዎች አድርገን። ወደ አላህ ስብሓነሁ ወተዓላ ከተጣጉት ወላሂ ረቢ ስብሓነሁ ወተዓላ እሱ ሁሉን ቻይ ጌታ ነው። ወላሂ እሱ ወንጀል ሰርተን ይቅር ባይ ነው። ስንት ወንጀል ሰርተን ይቅር በለን ያ አላህ ብለን ከጸዳን ወላሂ መሪ ነው ጌታ፣ ወላሂ አይጥለንም። ስለዚህ በዛ ላይ ደግሞ የቤተሰቦቻችሁን ሀቅ ጠብቁ። ገንዘብ መቼም የማያደርገው ነገር የለም። ለያይቶናል።
ለያይቶናል፣ እውነት ነው። ግን ግድለም ንጹህ ሆናችሁ የቤተሰቦቻችሁን ሀቅ ተወጣችሁ ነገ አላህ ሱብሓነሁ ወተዓላ የእናንተን ሀቅ ይዋጣል። አላህ ይሰጣቸዋል። ነገ በልጃችሁ አንድ ነገር የሆነ እንትን ሳይ ነበር ባለፈውና ሁል ጊዜ ለልጇ መልካም ነው፣ ለልጇ ሚስት ግን በቃ ክፉ ናት። እናት ማለት ነው፣ ለእናቷ ማለት ለባሏ እናት ማለት ነው። ልጅ ወለደችና ብድር ደረሳት። የዘራነውን ነው አላህ የሚሰጠን እና ላማቷ እንደዛ ስትሆን የገዛ ልጇ ለራሷ በቃ እንደ ሰው ራሷ አታስባት እና ግርም ይለኛል። እና የዘራነው ነው የምንሰጠው፣ ዱንያም ሆነ አኼራ የዘራነውን ነው የምናገኘው። እና መልካም ከሰሩት ባሪያዎች አድርገን ወደ አላህ ስብሓነሁ ከተጣጉት፣ ጌታቸውን የሚፈሩ፣ የሰዎቻቸውን ሐቅ የሚዋጡ፣ ባላቸው አመስጋኝ መሆን አለብን። አላህ ስብሓነሁ ወተዓላ ያመሰገነ ባሪያ ወላሂ ወርቋ አይወድቅም። ሱብሓነከ ረቢ። አላህ ስብሓነሁ ወተዓላ ከሚያመሰግኑ ባሪያዎች ያድርገን። ውድ ጓደኞቼ ጀዛኩሙላህ ኸይረን። አላህ ስብሓነሁ ወተዓላ ይጠብቀን፣ ሰላማችንን ይመልስልን፣ ሀገር ሰላም ይሁን። አሰላሙ አለይኩም ወረህመቱላህ ወበረካቱ።